ሰላም ሁላችሁም በያላችሁበት እንዴት ናችሁ? እግዚአብሔር አምላካችን ደግሞ ይሄን ቀን ሰጥቶን አብረን ቃሉን እንድናጠናና ደግሞም ከቃሉ የሚወጣው ብርሃን በሕይወታችን እንዲፈነጥቅ የእግዚአብሔር የመንፈስ ቅዱስ ሐሳብ ስለሆነ እግዚአብሔርን አብዝተን እናመሰግነዋለን። ክብሩን እርሱ ራሱ ይውሰድ። በሚኖረን ጊዜ የምንመለከተው ቃል ርዕሱ ከሰማ በሚል ርዕስ ይሆናል። ስለዚህ እግዚአብሔር እንዲያስተምረን ተስማምተን ጸሎት እናደርጋለን። እንጸልይ። እጅግ አብዝተህ የምትወደን ደግሞ ፍቅርህ የማይለወጥ የሆነ እግዚአብሔር አባታችን ሆይ ቃልህን እንድታስተምረን እንጋብዝሃለን። ከማያልቀው በረከትህ ልባችንን አንተ አረስርስ። ጌታ ሆይ ልንጠይቅህ የሚገባውን ነገር በእምነት የምንጠይቅበትን ቃልህን ለእኔም ለሚሰሙ ሁሉ ደግሞ ጌታ ሆይ እንድትሰጠንና እንድትባርከን እንለምንሃለን። ጠየቅንህ በክርስቶስ ኢየሱስ ስም አሜን። ወደ ዘፍጥረት ምዕራፍ 4 ከቁጥር 3 ጀምረን አብረን እንመለከታለን። እንደዚህ ይላል የእግዚአብሔር ቃል። በአንድ ወቅት ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየልና በመስዋዕቱ ግን አልተደሰተም። ስለዚህ ቃየል ክፉኛ ተናደደ፣ ፊቱም ጠቆረ ይላል። ይህ ክፍል እንደሚነግረን ቃየል በእግዚአብሔር ላይ ተናደደ፣ ፊቱ በእግዚአብሔር ላይ ጠቆረ። ባለመታዘዙ ሳይሆን መልካም ባለማድረጉ ወይም ስለ አመፁ ሳይሆን መስዋዕቱን ባልተቀበለው በእግዚአብሔር በአምላኩ ላይ ተቆጣ። አምላኪው በተመላኪው ላይ ቁጣ። የቀረበለትን መስዋዕት እግዚአብሔር እንዴት አይቀበልም? ከምንም አይነት ልብ ይቅረብለት፣ በውስጡ ምንም አይነት ሐሳብ ይኑር፣ ብቻ እግዚአብሔር ለምን አልተቀበለውም በማለት ተናደደ። በእግዚአብሔር ላይ ቢቆጣ ቢናደድም በዙፋኑ ላይ ያለውን ከዙፋኑ አውርዶ ምንም ማድረግ አይችልም። የተቆጣው በፍጡር ላይ አልነበረም። ያናደደው ልክ እንደ በለዓም እንስሳ ቢሆን እንስሳው ላይ በትርን ባሳረፈ ነበር። የተከፋው በአባቱ ወይም በእናቱ ቢሆን መውሰድ ያለበትን እርምጃ በስጋ ለባሽ ላይ በወሰደ ነበር። በፈጠረው እርሱ ተናደደ። በአምላክ ላይ ከአምላክ ይበልጥ አውቃለሁ ብሎ ቃየል ተናደደ። በፈጣሪው ላይ ተቆጣ። ስለዚህም እግዚአብሔርን ስለማያገኘው እግዚአብሔር በዙፋኑ ላይ ስለሆነ ስለዚህ እግዚአብሔርን የሚያስከፋውን ነገር ፈለገ። እግዚአብሔርን ሊያገኘው ስለማይችል እርሱን ሊጎዳበት የሚችለውን ነገር በውስጡ አሴረ። ስለዚህ ቁጥር 8 ላይ ምዕራፍ 4 እዚሁ ዘፍጥረት ላይ ቃየንም ወንድሙ አቤልን እስቲ ና ወደ መስኩ እንውጣ አለው። በመስኩም ሳለ ቃየል ወንድሙን አቤልን አጠቃው ገደለውም ይላል። ቃየል ሲናደድ ያደረገው ወንድሙን መግደል ነበረ። ወንድሙን ከሕያው ምድር ማስወገድ። እስኪ ወገኖቼ ራሳችንን እኛ እንጠይቅ። በሁኔታዎች ስንከፋ፣ ከሰዎች ጋር ስንጣላ፣ አንዳንዴ ደግሞ እግዚአብሔርን ጠይቀነው ነገሮች እንዳሰብናቸው ሳይሳኩ ሲቀሩ በአእምሯችን ውስጥ በሚፈጠረው ድንገተኛ ንዴት ምክንያት የምንወስዳቸው እርምጃዎች ምንድን ናቸው? ስትናደዱ ምን ታደርጋላችሁ? አንዳንዶች ወደ ቤታቸው ይገቡና በሩን በላያቸው ላይ ይጠረቅማሉ። በሩ ከእንጨት የተሰራ ከሆነ የተወሰነ ይቋቋም ይሆናል። ነገር ግን ከመስታወት ከተሰራ መስታወቱ ይረግፋል፣ ደግሞ ለሌላ ወጪ ለሌላ ጉዳት ይዳረጋሉ። ሌሎች ደግሞ ወደ ቤታቸው ይገቡና ወይ ልጆች ወይ ሚስት ይኖራቸዋል። ቁጣቸውን ሚስቶቻቸው ላይ ወይም ልጆቻቸው ላይ ይወጣሉ። ያናደዳቸውን ነገር ያናደዳቸውን አካል ወይ ሁኔታ መቀየር የማይችሉ ሆነው ሲሰማቸው በሌሎች ላይ ጉዳትን ያደርሳሉ። አንዳንዶች ደግሞ በኃላፊነት በየመስሪያ ቤቱ የሚሰሩ ከሆኑ በስራቸው ባሉ ሰራተኞች ላይ እርምጃዎችን በመውሰድ ቁጣቸውን ለማብረድ ይሞክራሉ። የሀገር መሪዎች ከሆኑ ደግሞ በሚመሩት ሕዝብ ላይ አሰቃቂ ግፍን ይፈጽማሉ። ለምሳሌ በሐዋርያት ሥራ ምዕራፍ 12 ላይ ያለውን ታሪክ መመልከት እንችላለን። ንጉሥ ሄሮደስ ያዕቆብን ካስገደለ በኋላ አይሁድን ማስደሰቱን ባየ ጊዜ ጴጥሮስን አስይዞ እስር ቤት ይጥለዋል። ከዛም በዛው ሌሊት እግዚአብሔር መልአኩን ልኮ ጴጥሮስን ከእስር ቤት ያስመልጠዋል።
እናም ጠዋት ላይ ጴጥሮስን ሲጠብቁ የነበሩ የወህኒ ቤት ጠባቂዎች ሁሉ ተረበሹ። ምክንያቱም ጴጥሮስ አልነበረም። በሮች ዝግ ናቸው፣ ተመልሰው ተዘግተዋል። ነገር ግን እስረኛው የለም። ስለዚህ እስር ቤቱን እየተፈራረቁ ይጠብቁ የነበሩትን ወታደሮች ሄሮደስ አስመጣቸው። ከዛም በጥብቅ ከመረመራቸው በኋላ ሁሉም እንዲገደሉ አዘዘ። ምክንያቱም ጴጥሮስንም ሆነ ደግሞም የእግዚአብሔርን መልአክ መልአኩንም ልኮ አገልጋዩን ከእስር ቤት ያስመለጠውን አምላክ ሄሮደስ ማግኘት አይችልም። ስለዚህ እነዛን ወታደሮች በግፍ አስገደላቸው። የቁጣውን ማብረጃ አደረጋቸው። በቁጣ ስሜት ነገሮችን ከማድረግና ከመወሰን እግዚአብሔር ስሜቶቻችንን የምንቆጣጠርበትን የምንገዛበትን ኃይል ያድለን። ምክንያቱም በቁጣችን ምክንያት አንደኛ ራሳችንን እንጎዳለን፣ ሁለተኛ ደግሞ በዙሪያችን ያሉ ሰዎችንም እንጎዳለን። የተሰጠንንም ኃላፊነት በአግባቡ እንዳንወጣ ይሆናል። ንዴትና ቁጣችንን አንዳንዴ ባለመቆጣጠራችን ምክንያት እርሱን ተከትሎ በምንፈጽማቸው ድርጊቶች የሚመጡ ውጤቶች እጅግ ሊመለሱ የማይችሉ ይሆናሉ። ለምሳሌ ሙሴን ማንሳት እንችላለን። ሙሴ በእስራኤላውያን ተናደደ። እግዚአብሔር አለቱን ተናገረው ብሎት ሳለ አለቱን በያዘው በትር መታው። እናም በዚህ ምክንያት ምድራዊውን ከነዓን ሳይወርስ ቀረ። በንዴታችን ምክንያት እግዚአብሔር ካየልን እና ካሰበልን እንጎድላለን። እግዚአብሔር ራሳችንን የምንቆጣጠርበትን እና የምንገዛበትን ኃይል የእርሱን ጥበብ ያብዛልን ወገኖቼ። እርሱን ከማሳዘን በዙሪያችን ያሉትንም ከመጉዳት እግዚአብሔር ይጠብቀን። ወደ ተነሳንበት ሐሳብ ስንመለስ ዘፍጥረት ምዕራፍ 4 ቁጥር 9 እንቀጥላለን። ከዚያም እግዚአብሔር ቃየልን ወንድምህ አቤል የት ነው አለው። ቃየልም አላውቅም፣ እኔ የወንድሜ ጠባቂ ነኝን ሲል መለሰ። እግዚአብሔርም እንዲህ አለ፣ ምንድን ነው ያደረግከው? ስማ፣ የወንድምህ ደም ከምድር ወደ እኔ ይጮኻል። እንግዲህ የተረገምክ ነህ፣ የወንድምህም ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ። ብታርሳትም ፍሬዋን አትለግስህም፣ በምድር ላይ ኮብላይ እና ተንከራታች ትሆናለህ። ቁጥር 13 ቃየልም እግዚአብሔርን እንዲህ አለው፣ ቅጣቴ ልሸከመው ከምችለው በላይ ነው። እነሆ ዛሬ ከምድሪቱ አባረርከኝ፣ በፊትህም እሸሸጋለሁ፣ በምድር ላይም ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገለኛል አለ ቃየል። ቁጥር 13 ላይ ያነበብነው ቃል በደንብ አስተውላችሁት ከሆነ ቃየል ለእግዚአብሔር እንዲህ የሚል ጥያቄ አቀረበ። ቅጣቴ ልሸከመው ከምችለው በላይ ነው አለ። እነሆ ዛሬ ከምድሪቱ አባረርከኝ፣ ከፊትህም እሸሸጋለሁ፣ በምድር ላይ ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገለኛል ብሎ በእግዚአብሔር ፊት ተማጽኖን አቀረበ። የቃየል ትኩረት የኃጢአት ውጤት ላይ ነበር። የቅጣቱ መጠን አስጨንቆት በእግዚአብሔር ፊት ጩኸትን አሰማ። ያ እግዚአብሔር ላይ የተቆጣው እግዚአብሔር ላይ ፊቱ የጠቆረው ሰው አሁን ተማጽኖውን አቀረበ፣ መሄጃ ስለሌለው። ምክንያቱም የኃጢአቱ ውጤት ያመጣበት ነፍሰ ገዳይነቱ ያመጣበት ውጤት እጅግ ከባድ ስለነበረ ቃየል ከእግዚአብሔር ጋር ህብረት ማድረግ ባይፈልግም፣ በኃጢአቱ ጉዳይ ላይ ንስሐ መግባት ባይፈልግም፣ ከነ ኃጢአቱና ከነ አመፁ መኖር ቢመርጥም ላሰማው ጩኸት ግን እግዚአብሔር ዝም አላለም። እግዚአብሔርን የማይፈልገውን ያን በፊቱ የተቆጣውንና ህብረት ማድረግ የማይፈልገውን ቃየል የቃየልን ጩኸት የፈጠረውን ሰው ጩኸት እና ልመና ሰማ። የነፍሰ ገዳዩን ሰው ጸሎትና ጥያቄ አደመጠ። እግዚአብሔር ሰማ፣ እንዲህም ምላሽ ሰጠ። ቁጥር 5 ምዕራፍ 4 ዘፍጥረት ማለት ነው። እግዚአብሔር ግን የለም እንደ እርሱ አይሆንም፣ ማንም ቃየልን ቢገል 7 እጥፍ የበቀል ቅጣት ይቀበላል አለው። ስለዚህ ያገኘው ሁሉ እንዳይገለው እግዚአብሔር በቃየል ላይ ምልክት አደረገለት ይላል። ስለዚህ ይህ ጥቅስ እንደሚነግረን እግዚአብሔር በቃየል ላይ ከለላውን አደረገ። በጠየቀው ልክና መጠን ጸሎቱን መለሰ። በዚህ ምድር ላይ ሲኖር ብቻውን ብቻ የሚያስፈልገውን ጥበቃ ስለጠየቀ እግዚአብሔር ጥበቃውንና ማረጋገጫ ምልክቱን ሰጠው ለቃየል፣ ለነፍሰ ገዳዩ፣ ደግሞም እግዚአብሔርን ለማይፈልገው ከእግዚአብሔርም ከወጣ በኋላ ለማይመለሰው እንደውም ለአመፅ ሁሉ ምክንያት ለሆነው ለዚህ ሰው እግዚአብሔር ከለላውን አደረገ።
ታዲያ ወገኖቼ እግዚአብሔር የቃየል ጸሎትን ከሰማ በስሙ የምናምነውንና በልጁ በክርስቶስ ኢየሱስ ልጆቼ ብሎ ለሚጠራን የእኛን ጸሎትማ እንዴት አይሰማ? የአመፀኛውን ጸሎት ከሰማ፣ የነፍሰ ገዳዩን ጸሎት ከሰማ፣ ታዲያ በፊቱ ዕለት ዕለት በመንበርከክ እርሱን በማመስገንና ደስ የሚያሰኘውን ቅዱስ መስዋዕት በፊቱ በምስጋና ይዘን የምንቀርበውን ልጆቹን እንዴት አድርጎ አይሰማን? አገልጋዮች ናችሁ ወገኖቼ። ታዲያ ዕለት ዕለት በቤቱ ተፍ ተፍ የምትሉትን እናንተንማ እንዴት አይሰማ? ደግሞም ዕለት ዕለት ወደ አምልኮ ስፍራ እየሄዳችሁ ዝማሬና ውዳሴን በፊቱ መንበርከክና ስግደትን የምታደርጉ እናቶች እንዴት ነው እግዚአብሔር የማይሰማችሁ? ደግሞም እግዚአብሔርን ለማገልገል ሁልጊዜም በቤቱ በሽምግልና ወራታችሁ በእግዚአብሔር ፊት ደፋ ቀና የምትሉትን እናንተ አባቶችን እንዴት ነው የማይሰማው? ወገኖቼ አሁን ይሰማናል። በልጁ በክርስቶስ ኢየሱስ በኩል እንደውም ነቁጣ እንደሌለብን አድርጎ እያንዳንዱን ድምፃችንን ለመስማት ይጓጓል። ምክንያቱም እርሱን ለማምለክ ስለወሰንን። ደግሞ ወንድሞቼና እህቶቼ በወጣትነት ምኞት ምክንያት ከኃጢአት ጋር የምትታገሉ ናችሁ። እግዚአብሔር የምር የእናንተንም ጩኸት ይሰማል። ምክንያቱም የጳውሎስን ጩኸት እግዚአብሔር አምላክ ሰምቶ ነበር። ሮሜ ምዕራፍ 7 ላይ ያለውን የዛን ሰው ጩኸት የሰማ እግዚአብሔር እናንተንም ከኃጢአት ኃይልና ከኃጢአት ማንነት ነፃ ሊያወጣችሁ እርሱ ቃል የገባ አምላክ ነውና ቃየልን ከሰማ ውድ ወንድሞቼ ውድ እህቶቼ እናንተንም ካላችሁበት ሁኔታ ከኃጢአት አዘቅት ለማውጣት ራሱን አሳልፎ በሰጠው በልጁ አማካኝነት ይሰማችኋል። ብቻ እንደ ጳውሎስ እንዲህ ብለን እንጣራ፣ እኔ ምን አይነት ጎስቋላ ሰው ነኝ? ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል ብላችሁ ብቻ በእግዚአብሔር ፊት ጩሁ። እርሱ ጸሎትን የማይንቀው አምላክ ሊሰማችሁ በዙፋኑ ላይ ጆሮዎችን ወደ ምድር ዘንበል አድርጓል። አዎን ይሰማናል። አዎን እግዚአብሔር ልጆቹን ይሰማናል፣ ዘንበልም ይላል። ስለዚህ እየሰማን ያለውን አምላክ እናውራው፣ እናናግረው። እግዚአብሔር አምላካችን ሊሰማን ቃል ገብቶልናልና። እግዚአብሔር አምላክ እንደሚሰማን የሚያስረግጥን ሌላኛው ክፍል ዛሬ እንድናየው እግዚአብሔር መንፈስ ቅዱስ የፈቀደው ማርቆስ ወንጌል ምዕራፍ 5 ላይ የሚገኘው ታሪክ ነው። ከቁጥር 1 ጀምረን እናንብብ። ባህሩን ተሻግረው ጌርጌሴኖን ወደ ተባለ አገር መጡ። ኢየሱስም ከጀልባ እንደወረደ እርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጥቶ ሊገናኘው ወደ እርሱ መጣ። ይህም ሰው በመቃብር ቦታ ውስጥ የሚኖርና ማንም በሰንሰለት እንኳ ሊያስረው የማይችል ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን የእጅ ሰንሰለቱን ይበጥስ የእግር ብረቱንም ይሰብር ነበረ። ማንም ይዞ ሊያቆየው የሚችል አልነበረም። ቁጥር 5 በመቃብሮችና በተራሮች መካከል ቀንና ሌሊት እየተዘዋወረ በመጮህ ሰውነቱን በድንጋይ ይቆራርጥ ነበረ። ይህም ሰው ኢየሱስን ከሩቅ ባየው ጊዜ ወደ እርሱ ሮጦ ከፊቱ ተንበርክኮ ሰገደለት ይላል የእግዚአብሔር ቅዱስ ቃል። ውድ አድማጮች እስኪ መለስ ብለን ቁጥር 2ን አብረን እንድናነብ ልጋብዛችሁ። ኢየሱስ ከጀልባ እንደወረደ እርኩስ መንፈስ ያደረበት ሰው ነው የሚለን፣ ከመቃብር ቦታ ወጥቶ ሊያገኘው ወደ እርሱ መጣ ይላል። ወገኖቼ በሺዎች የሚቆጠሩ አጋንንቶች ክፉ መላእክትን ሊቋቋሙት የማይችሉት የምርጫ ነፃነት ሁላችንም አለን። አጋንንቶቹ አልነበሩም ወደ ክርስቶስ ኢየሱስ እየሮጡ የመጡት። ነገር ግን ነፃ ለመውጣት የሚፈልገው ያ ሰው ነፃ ምርጫውን ደግሞም ፍላጎቱን ተጠቅሞ ወደ ክርስቶስ ኢየሱስ እየሮጠ መጣ። አጋንንቶቹ አይደሉም ወደ ክርስቶስ ኢየሱስ እየሮጡ የመጡት፣ በአጋንንት እስራትና ቁጥጥር ስር የነበረው ሰው እንጂ። ይህን ቃል በየትኛውም ሁኔታ ውስጥ እየሰማችሁ ያላችሁ ወንድምና እህቶቼ የታሰራችሁት በምንድን ነው? የትኛው ልማድ ነው አንቆ የያዛችሁ? የትኛው ሱስ ነው እናንተን አላላቀቅ ያላችሁ? በምንም አይነት ሱስ ውስጥ ሁኑ፣ ያላችሁበት ሁኔታ ምንድን ነው? ተስፋ እንድትቆርጡ ያደረጋችሁ ደግሞ በሕክምና ባለሙያዎች መፍትሄ ያጣው ነገራችሁ ምንድን ነው? ወይም ምን አይነት ልማድ ነው? እስኪ ራሳችሁን ጠይቁ። እግዚአብሔር የሰጣችሁ የምርጫ ኃይል እስኪ ተጠቀሙት። ወደሚችለው ጌታ ለመሮጥ፣ ወደ ክርስቶስ ኢየሱስ ለመሮጥ፣ በእርሱ ፊት ለመንበርከክና ነፃ ለመውጣት እስኪ ተጠቀሙት። ይሄንን ምርጫችሁም ሰይጣንም ሆነ ማንኛውም አጋንንት ሊቋቋመው አይችልም። ብቻ ምርጫችሁን ተጠቅማችሁ ወደ ክርስቶስ ኢየሱስ ሩጡ።
በምን ሁኔታና በምን እስራት ላይ ነው ያላችሁት? የእግዚአብሔር የሰጣችሁ የአእምሮ ፈቃድ ሊቋቋም የሚችል ፍጡር የለም። ለምን ሺህ ሆነው አይሰለፉም? ለምን እስር ቤት አሁን አትሆኑም? በዚህ ሰዓት ይህን እየሰማችሁ ከሆነ ውድ ወንድምና እህቶቼ በሱስ ባርነት ውስጥ ያላችሁ ብትሆኑ ወደ ክርስቶስ እንድትሮጡ ክርስቶስ ወደ እናንተ መጥቷል። በዚህ ቃል አማካኝነት ጌታ ኢየሱስ ጥሪውን ያቀርብላችኋል። በምን ውስጥ ነው ያላችሁት? በምን እስራት ውስጥ ነው ያላችሁት? በምን አይነት ዘመን አመጣሽ ሱስ ውስጥ ነው ያላችሁት? ወይ ደግሞ ከወላጆቻችሁ በወረሳችሁት የአጋንንት እስራት ውስጥ ያላችሁ ካላችሁ ምርጫችሁን ተጠቅማችሁ ወደ ክርስቶስ ኢየሱስ እንድትሮጡ ዛሬ ይሄ ቃል ወደ እናንተ መጥቷል። ምርጫችሁን ተጠቀሙት። ምርጫችሁን ማንም ሊወስን አይችልም ከእናንተ በስተቀር። ስለዚህ ይህን ምርጫችሁን ተጠቅማችሁ ወደ ክርስቶስ እስኪ ኑ። እርሱ ሊያሳርፋችሁ፣ እርሱ ነፃ ሊያወጣችሁ የተወደደ አምላክ ነው። ስለዚህ ወደ ጌታ ኢየሱስ ሩጡ። ብቻ በርከክ በሉና ራሳችሁን ምርጫችሁንና ፈቃዳችሁን ስጡት። እርሱ ነፃ ያወጣችኋል። ሁሉንም ትታችሁ አማራጮቻችሁን እርሱን ብቻ አድርጉት። በእርግጥ ነፃ ትወጣላችሁ። በምንም አይነት የኃጢአት ባርነት ውስጥ ብትሆኑ ወደ መልካሙ ጌታ ሽሹ። እርሱ ነፃ ያወጣችኋል። ምክንያቱም ዮሐንስ ወንጌል ምዕራፍ 8 ቁጥር 36 ላይ እንዲህ ይላል፣ እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ ይላል። ጌታ ኢየሱስ ክርስቶስ ከማንኛውም ነገር ነፃ ያወጣል። ብቻ እንፍቀድለት። እርሱ ነፃ አውጪ አምላክ ነው። ነፃ አውጪ ጌታ ነው። ስንቀጥል በአጋንንት የተያዘው ሰው ወደ ክርስቶስ ኢየሱስ መጥቶ በፊቱ በመውደቁ ምክንያት አጋንንቶች መጮህ ይጀምራሉ። ማርቆስ ወንጌል ምዕራፍ 5 ቁጥር 7 አብረን እናንብብ። ከ7 ጀምረን ቀጣይ ቁጥሮችንም አብረን እናያለን። በታላቅ ድምፅም ጮሆም አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከኔ ምን አለ? እንዳታሰቃየኝ በእግዚአብሔር ይዤሃለሁ። እንግዲህ አጋንንት ነው በእግዚአብሔር ይዤሃለሁ የሚለው። ይህንንም ያለው ኢየሱስ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ስለነበር ነው። ከዚያም ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙ ነንና ስሜ ሌጊዮን ነው አለው። ከሀገርም እንዲያስወጣቸው አጥብቀው ለመነው ይላል። የአጋንንቶች ተወካይ ሌጊዮን ናቸው። በሺዎች የሚቆጠሩ ናቸው በአንድ ሰው ውስጥ የነበሩት። እናም ጌታ ኢየሱስን አጋንንት ለመነው። ሉቃስ ወንጌል ምዕራፍ 8 ከ28 እስከ 38 በሌላ መልኩ ሲያስቀምጠው እንደዚህ ይላል። ኢየሱስንም ባየው ጊዜ እየጮኸ ፊቱ ተደፋ፣ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከእኔ ጋር ምን ጉዳይ አለ? እንዳታሰቃየኝ እለምንሃለሁ አለ። እርኩስ መንፈስ ይህን ያለው ከሰውየው እንዲወጣ ኢየሱስ አዞት ስለነበር ነው ይለናል። ወደ ማርቆስ ወንጌል ስንመለስ ምዕራፍ 5 ቁጥር 11 በአቅራቢያው በሚገኙት ኮረብታ ላይ ትልቅ የዓሣ መንጋ ተሰማርቶ ነበር። እርኩሳን መናፍስቱም ኢየሱስን ወደ አሳማዎቹ ስደደን እንድንገባባቸውን ፍቀድልን ብለው ለመኑት። እርሱም ፈቀደላቸው። እርኩሳን መናፍስቱም ወጥተው በአሳማዎቹ ገቡባቸው። 2000 ያህል አሳማዎች በገደል አፋፍ በመንደርም ቁልቁል በመንደርደር ቁልቁል ወደ ባህር ውስጥ ሰጠሙ ይለናል። ከአጋንንቶቹ መካከል የሚያወራው አንዱ ርኩስ መንፈስ ወደ ክርስቶስ ኢየሱስ ጥያቄውን ይዞ ቀረበ። እናም ለመነው። የለመነው ደግሞ በአባቱ ስም ነው። በእግዚአብሔር ስም ለምንሃለሁ አለ። ደግሞም ጨመሩ። እነዛ ሌሎቹ የነበሩትም ክርስቶስ ኢየሱስን እንደለመኑት ሉቃስ ወንጌል ምዕራፍ 8 ከ30 እስከ 31 እንዲህ ይለናል። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙ አጋንንት ገብተውበት ስለነበር ሌጊዮን አለው። አጋንንቱም እንጦሮጦስ ወይም ወደ ጥልቁ ግቡ ብሎ እንዳያዛቸው አጥብቀው ለመኑት ይላል የእግዚአብሔር ቃል። በሺህ የሚቆጠሩ አጋንንት ጥያቄያቸውን ለክርስቶስ ኢየሱስ አቀረቡ። እርሱም ሰማቸው፣ የጠየቁትንም ነገር ፈቀደላቸው። አመፀኞቹን፣ ክፉዎቹን፣ በውስጣቸው ምንም እንጥፍጣፊ መልካምነት የሌላቸውን ክፉ መላእክትን፣ ለዘላለም ጥፋት የተቀጠሩትን ጥያቄያቸውን ሰማ፣ ደግሞም ፈቀደላቸው። ታዲያ ወገኖቼ የወደቁትን መላእክትን ከሰማ፣ አጋንንትን ካደመጠ፣ የጠየቁትንም ካደረገ ታዲያ እንዴት እኛን አይሰማን? ለሚጠይቁት ልጆቹ እንዴት አይመልስልን? ወገኖቼ ለወደቁት መላእክት እንኳ ባህሪው ካልተቀየረ፣ ፍቅር የሆነው ጌታ ፍቅሩም ለክፉዎች መላእክትም እንኳ ያው ከሆነ መቼም የሞተው ጌታ ኢየሱስ ክርስቶስ ለመላእክት አይደለም አይደል? አፍቃሪ የሆነው አምላክ ለማይለወጡት እንኳ ተስፋ ለሌላቸው እንኳ ርኅራኄውን ካሳየ እናም ጥያቄያቸውን ከመለሰ እንዴት እኛን አይሰማንም? እንዴት ለኛ አይመልስልንም? እናም ታዲያ ወገኖቼ በግል ያላችሁ ጥያቄ ምንድነው? ዛሬ ምንድነው የአእምሮ ፍትጊያችሁ? የአእምሮ መቃተታችሁ፣ እንቆቅልሻችሁ በፊቱ ምንድነው? እንደ ማህበረሰብ፣ እንደ ቤተሰብ ያላችሁ ልመናና ጩኸት ምንድነው? እንደ ቤተ ክርስቲያንስ ያለን ጥያቄ ምንድነው? መሻታችን ምንድነው? ወገኖቼ በምንጠይቀው ጥያቄ ልክ እንድናድግለት እንጂ እግዚአብሔር የሚፈልገው እኮ ሊያደርግልን እኮ ዝግጁ ነው ወገኖቼ። ጸሎት እኮ ማለት እግዚአብሔር ወዳሰበው ማንነትና እቅድ ከፍ ማለት ነው። ይህ እድገት በራሳችን ሳይሆን በጸጋው ብርታት የምናመጣው እንደሆነ ሁላችንም እናውቃለን። በደረስንበት የእምነት ልክ ከአባታችን የታቀደልንን እና የታሰበልንን መቀበል ማለት ነው እኮ። ታዲያ በዛ ልክ ለምን እስካላደግንለትም? እግዚአብሔር አልሰማ ያለው እኛ ስለማንጠይቅ ነው። ሁለተኛ ደግሞ የምንጠይቀው ነገር የምር እግዚአብሔር በሚፈልገው ልክ አድገን የምንጠይቀው ይሆን ወይስ በዘፈቀደ ዝም ብለን ቢያደርግ ያድርግ ባያደርግ ብለን ዝም ብለን የምንጠይቀው ይሆን? ብዙ ጊዜ ወገኖቼ እኔን ጨምሮ የምንጠይቀው ጥያቄና ያለንበት የመንፈሳዊ እድገት ብስለት የማይገናኝ ይሆናል። እናም በሚሰጠን ነገር ምክንያት እንዳንጠፋበት ስለሚፈልግ የጠየቅነውን እግዚአብሔር ሳያደርግ ይቀራል። ስለዚህ ዛሬ በእውነት በፊቱ ልንቀርብበት የሚገባ ነገር ይኖር ይሆን? እንደ ሀገር የምንጠይቀው ምንድን ነው? እንደ ቤተሰብስ፣ እንደ ማህበረሰብስ፣ እንደ ግለሰብስ ያሉን ጥያቄዎች ምንድን ናቸው? እነዛን የወደቁ መላእክት ጥያቄ ከሰማ እንዴት የኛንማ በእንባ የምንጠይቀውን ልጆቹን ዕለት ዕለት በፊቱም የምንመጣውን ልጆቹን እንዴት አይሰማን? አንደኛ ዮሐንስ ምዕራፍ 5 ቁጥር 14 እንደዚህ ይላል። እንዲህ አይነት የሚያጽናና ቃል አለው። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው፣ ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል። ደግሜ ላንብበው። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው፣ ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል ይላል ወገኖች። ስለዚህ ስናጠቃልል የዛሬውን የቃል ጥናታችንን የቃል ጊዜያችንን እግዚአብሔር የእውነት የማይወዱትን ከሰማ፣ የማይሰሙትን ከሰማ፣ የማይከተሉትንና የማያመልኩትን ከሰማ፣ ወገኖቼ ቃየልን ከሰማ፣ እነዛን ሌጊዮን እርኩስ መናፍስትን ጌታ ከሰማ እንዴት ልጆቹን አይሰማን? የማያውቁትን ከሰማ፣ አመፀኞቹን ከሰማ፣ ጥለውት የወደቁትን ከሰማ፣ ከእርሱ ጋር ህብረት ማድረግ የማይፈልጉትን ከሰማ እንዴት እኛን አይሰማን? ስለዚህ ጥያቄዎቻችንን ሁሉ በእግዚአብሔር ፊት ይዘን እንቅረብ። ዛሬ መጠየቅ የምትፈልጉትን ነገር በእግዚአብሔር ፊት እንደ ሕዝቅያስ ደብዳቤ በፊቱ ግለጡት። እግዚአብሔር ያነበዋል፣ በጊዜውም ይመልሳል። ብቻ ወገኖቼ ራሳችንንና ማንነታችንን ልባችንን በፊቱ አዋርደን በእግዚአብሔር ፊት እንቅረብ። እግዚአብሔር አሁንም ጸሎትን የሚሰማ አምላክ ነው። ባህሪውን አልቀየረም። ጌታ ኢየሱስ ወደ እርሱ የሚመጡትን ነፃ ለማውጣት አሁንም ዝግጁ ነው። ስለዚህ እስኪ የራሳችንን ምርጫ ተጠቅመን የተሰጠንን ማንነት ተጠቅመን በእግዚአብሔር ፊት ወደ እርሱ እንሩጥ። ክርስቶስ ኢየሱስ የእኛን ጥያቄ ይጠብቃል። በእርሱም በስሙ አማካኝነት ከሰማይ የተፈቀደውን ነገር ሁሉ ለልጆቹ ሊያደርግ ዝግጁ ነው። ስለዚህ እስኪ ተስማምተን እንጸልይ። ቃልህን የላክ እግዚአብሔር አባታችንና አምላካችን ሆይ፣ እምነት ቢጎድለን እምነትን ጨምረህልን ልመናችንንና ጌታ ሆይ ጩኸታችንን ከላይ ከሰማይ እንድትሰማ እንለምናሃለን። አባት ሆይ በዚህ ሰዓት ይህን ቃል የሚሰሙ እንቆቅልሽ ያለባቸው፣ ሸክም ያለባቸው፣ ወደ አንተ ጌታ ሆይ ፈቃዳቸውንና ምርጫቸውን ያደረጉ፣ ወደ አንተ ጌታ ሆይ የሮጡ፣ በኃጢአት የሚቸገሩ፣ በሱስ የሚቸገሩ፣ በማንኛውም እስራት ውስጥ ያሉ ልጆችህን አንተ እንድትጎበኛቸው ራሳቸውን አሳልፈው የሰጡትን ሁሉ ለአንተ አስረክባለሁ። እንደ ቃልህ እንድትሰማቸው፣ እንድትጎበኛቸው፣ ነፃ እንድታወጣቸው ጌታ አባት ሆይ እለምንሃለሁ። አብ አባት ሆይ ስለ ልጅህ ስለ ክርስቶስ ኢየሱስ ስትል በደላችንንና ኃጢአታችንን ይቅር በለን። እንደ ፈቀድክ አንጻን፣ ልታደርግ የወደድከውን ሁሉ በልጆችህ ሕይወት ላይ አድርግ። እናም አባ መልካም ማንነትን፣ አንተ ያሰብከውን ሁሉ በልጅህ በክርስቶስ ኢየሱስ ደም አጥበህ አንጻን፣ ነፃም አውጣን። ነፃ ወጥተንም ለስምህ ክብር እንድንሰማራ አንተ እርዳን። ስለሰማህን ተመስገን፣ ስላደረግከውም ለዘላለም ብሩክ ሁን። ጠየቅን በክርስቶስ ኢየሱስ ስም፣ አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is